ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ኢትዮጵያ ውስጥ ላላችሁ ደግሞ ኢትዮጵያ ሆናችሁ ለምትከታተሉኝ እንደምን አመሻችሁ ማለት እፈልጋለሁ። ያው ሁልጊዜ እንደያላችሁበት ሀገር አቆጣጠር የሚለው የሚያስፈልገው ለዛ ነው። ኢትዮጵያ ውስጥ አሁን ምሽት ነው። ወራስ እኩለ ቀን የሆነበት አለ። ወደ አሜሪካ ሰሜን አሜሪካ ደግሞ ንጋት የሆነበት አለ። ለዛ ነው ደጋግሜ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ እንደምን ቆያችሁኝ የምለው። So ዛሬ ዕለተ እሑድ ታህሳስ 20 2017 እንደ ኢትዮጵያ አቆጣጠር፣ December 29, 2024 እንደ Gregorian calendar የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። የጋራ በሆነን የጋት ሚዲያ አብራችሁኝ ስትቆዩ በኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ቡድን ጅቡቲ ነው ያለው። ትናንት ማምሻውን ነው የገባው። ዛሬ በጠዋት session ኑ ከጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ፣ በነገራችን ላይ መሐመድ አሊ የሱፍ የጅቡቲ የውጭ ጉዳይ ሚኒስትር ናቸው። በተመሳሳይ በቀጣይ January በሚደረገው ምርጫ የአፍሪካ ህብረት ሊቀመንበር ለመሆን ይፈልጋሉ። ፍላጎቱ አላቸው። ከ OIC secure አድርገዋል ድምፅ፣ የ Organization of Islamic Cooperative Cooperation ከዛ ድምፅ secure አድርገዋል። ከኢትዮጵያም ድምፅ ማግኘት ይፈልጋሉ። ይህ አንደኛው እንግዲህ የውይይት አጀንዳ እንደሚሆን ተስፋ አደርጋለሁ። ጅቡቲ በዚህ በምስራቅ አፍሪካ ለሰላም፣ ለጸጥታ፣ ለደህንነት የበኩሏን አስተዋጽኦ እየተወጣች ነው እና የጅቡቲን ተወካይ ለአፍሪካ ህብረት ሊቀመንበር chairman ምረጡ የሚል ይኖራል። እኔ personally እንደ አንድ ጌትነት አልማው ጥሩነህ እንደሚባል ሰው የቀጣይ የአፍሪካ ህብረት ሊቀመንበር chairman እንዲሆኑ የምፈልጋቸው ራይላ ኦዲንጋን ነው። ራይላ ኦዲንጋን የምፈልግበት ዋና ምክንያትም urgent ራይላ ኦዲንጋ ሶማሌላንድ ሀገር እንድትሆን የበዛ መሻት ያላቸው ሰው ናቸው። So ራይላ ኦዲንጋ ከአፍሪካ ህብረት chairman ሊቀመንበር፣ ዶናልድ ትራምፕ የአሜሪካ ፕሬዚደንት 47ኛው ፕሬዚዳንት ነው። January 20 ይገባሉ። የእንግሊዝ መንግስት እጅግ ከፍተኛ ድጋፍ አለው። ሀገሬም ምንም እንኳን በአንካራው declaration December 11, 2024 ባለው የሶማሊያን territorial integrity and sovereignty ለማክበር declare ብታደርግም፣ እውቅና ብትሰጥም፣ ቀድማ እውቅና ትስጥ እንጂ ለሶማሌላንድ ሌሎች ከሰጡ በአክብሮትና በአድናቆት የምትቀበል መስሎ ይሰማኛል። Anyways እኔ personally የራሴ feeling ነው እና እዚህ ወደ እናንተ የማንጸባርቀው። ለዛ ሲባል ራይላ ኦዲንጋ እንዲመረጡ እፈልጋለሁ ለ African chairman። እንዲረዳኝ እንዲረዳን ደግሞ ተስፋ አድርጋለሁ። Anyways, so እንግዲህ የመጀመሪያው ዶክተር ጌዲዮን ጢሞቴዎስ በጅቡቲ ሲሄድ እንግዲህ ጅቡቲ የኢትዮጵያ 95 96% የውጭና የገቢ ንግድ የተንጠለጠለበት የተወሰነበት ሀገር ነው። እንደምታውቁት ዝርዝር ውስጥ አንገባም። አመቱን ሙሉ ነው። አመት እንኳ አልሞላንም። በዚህ በጋት ሚዲያ ከተከፈተ ወደ እናንተ መድረስ ከጀመረ ጀምሮ በጋት ሚዲያ ሁልጊዜ ኢትዮጵያን የሩቅና የቅርብ ጠላቶቿ የመንግስት በተደጋጋሚ ያው በስልጣን ላይ የነበሩ መንግስታት በተለይ መሪዎቿም አንዳንዶቹ በእንዝላልነት፣ ሌሎቹ በግብዝነት፣ አንዳንዶቹ ደግሞ dynamism የ power የ political dynamism ኡን ባለመረዳት፣ የአማካሪዎቻቸውን ክፋት ደግሞ ግልጽ ደግሞ መነጋገር መቻል አለብን። ድጋፍ መስጠት እየተቻለ ድጋፍ መስጠት ባለመቻላችን ይልቁኑ ሩቅ ሩቅ ማለም ሲገባን ቅርብ አዳሪ እየሆን ከመሪዎቻችን ጎን ባለመሰለፋችን ከሄዱ በኋላ መሪው ከሄደ መሪው ከሞተ በኋላ መዝፈን፣ መሪው ከሄደ በኋላ ይሄ ይሻል ነበር፣ ከጣሉ በኋላ ውይ ይሄ ሲሻል ነበር ከሚል ከዛ በዛ የተዘፈቅን በመሆናችን ያው ህዝብን መውቀስ ከባድ ቢሆንም እውነታዊ ስለሆነ እንግዲህ ከላይ ከምጽዋ ከኤርትራ ጫፍ ይዘን እስከ ታችኛው የጅቡቲ የራስ ዱሜራ ድንበር ድረስ ርዝመቱ በነገራችን ላይ እጅግ እጅግ ወደ አንዳንዶቹ 2300፣ 2400 ኪሎ ሜትር ያደርሱታል። 2200፣ 2300። ይሄ የ Red Sea coastal line ከላይ ከኤርትራ ጫፍ እስከ የመጨረሻው Indian Ocean እስከ ሶማሌላንድ ድረስ ባለው እስከ 2300፣ 2400 ሲደርስ አንዳንዴ በ60 ኪሎ ሜትር ርቀት ኢትዮጵያ ከቀይ ባህር ያላት ርቀት አንዳንዴ ደብረ ብርሃን የማይደርስ፣ አረ ነው፣ ደብረ ብርሃን 100 ኪሎ ሜትር መሰለኝ እንዲያውም፣ እስከ ቢሾፍቱ ባለ ርቀት በ40 ኪሎ ሜትር ርቀት፣ የሆነ ቦታ ላይ ደግሞ 37 ኪሎ ሜትር ርቀት፣ on average ስታዩ ደግሞ በ60 ኪሎ ሜትር ርቀት ቀይ ባህር ባጠገቡ ያለ የዓለም strategic አንዱ ልክ እንደ ፓናማ Canal፣ እንደ Korean Peninsula፣ እንደ ጥቁር ባህር፣ የ Pacific Ocean፣ ከታች ደግሞ ይሄ ቻይና ያለበት፣ of course የቻይና strategic main gate ያደረገው ይሄንን ታይዋንን የሚዞረውን የታይዋን መኖር ሳይሆን የቻይና ግዙፍ ኢኮኖሚ ወደፊት በዛ ላይ የተወሰነ እዛ አካባቢ ያለውን ቁጥጥር ያለው ሀገር ቻይና አንደኛ ባለበት ቻይና እንዲተር ማድረግ፣ ሁለተኛ ከቻይና ግዙፍ ኢኮኖሚ መጠቀም ወይም መቆጣጠር የሚቻልበት ስለሆነ፣ anyways በዚህ የዓለም ነዳጅ በሚተላለፍበት explore ለማድረግ blue economy ለመገንባት እና በ average በአማካይ በ60 ኪሎ ሜትር ርቀት ላይ 2300፣ 2400 የሚሆነው የተቆለፈባት ሀገር የተፈጠረው ይሄ መስተካከል መቻል አለበት። በቃ ዛሬ ላይ dead end ብለን ዛሬ ላንፈታው እንችል ይሆናል፣ ግን መነጋገር መቻል አለብን። ዛሬ 130 ሚሊዮን ህዝብ ነው የኢትዮጵያ። በ2050 የሚደርስ ይጠበቃል። የኢትዮጵያ ህዝብ double ያደርጋል። Fertility rate ኡን ውሰዱት እና እንግዲህ ደጋግሜ ነው ወደ እናንተ የምላችሁ። ስፔን ከ8000 ኪሎ ሜትር ርቀት መጥቶ፣ ቻይና ከ7600 ምናምን፣ ፈረንሳይ ከ8900፣ ሳውዲ አረቢያ ከ4840 ምናምን ኪሎ ሜትር፣ ጣሊያን ከ7777 ኪሎ ሜትር ርቀት ላይ፣ ጀርመን 8418፣ ጃፓን 9727 ኪሎ ሜትር ርቀት፣ አሜሪካ 13047። እነዚህ በነገራችን ላይ የታወቀ naval base ያላቸው ናቸው። ሌሎች ደግሞ በኤምባሲም ደረጃ አድርገው የ military የወታደራዊ ልክ military attaché ኑሯቸው ተጠባባቂ የሆነ investigative ስራ የሚሰሩ ሀገራት አሉ። የእኛ ግን እንዳልኳችሁ ከ95% በላይ የውጭና የገቢ ንግዳችን የተወሰነው የተመረኮዘው በጅቡቲ ላይ ነው። So ኢትዮጵያና ጅቡቲ ልክ ነው በቀጠናው ካለው ሀገር እጅግ የተሻለ ታሪካዊ ግንኙነት፣ ሰላማዊ ግንኙነት፣ ፕሮጀክቶችም አላቸው። የኢትዮ ጅቡቲ ምድር ባቡር በ ministerial ደረጃ የሚደረገውም ስብሰባ በጣም ቀላል የሚባል አይደለም። ኢትዮጵያ ለጅቡቲ ውሃ ታቀርባለች፣ ኤሌክትሪክ ታቀርባለች። እነሱ ደግሞ ውጭ ገበያችንን ከፍተኛ የሆነ entirely ጅቡቲ የሚባል ሀገር ያለው ኢትዮጵያ የሚባል ሀገር ስላለ ነው። ኢትዮጵያ የሚባለው ሀገር ስላለ in a sense ማለት ኢትዮጵያ የሚባለው ሀገር ወይ እኛ ኢትዮጵያ እንደ ሀገር የባህር በር አግኝተን የራሳችን ወደብ ካለን ጅቡቲ እንግዲህ ዶናልድ ትራምፕ እንዳለው ነው። ካናዳ 51ኛ state ኡና መቀላቀል ከፈለገች ልንፈቅድላት እንችላለን እንዳለው ነው። So በዚህ ረገድ እንግዲህ ከሶማሊላንድ ጋር የተደረገውን ፊርማ ከማንም በፊት አስቀድሞ የተቃወመ ጅቡቲ ነው። But they kept silent እና ለመቃወማቸው ደግሞ የጅቡቲን የሶማሌላንድ ነጋዴዎችን፣ የሶማሌላንድ politician ኦች፣ የሶማሌላንድ ተጽዕኖ ፈጣሪዎች፣ ምሁራኖቻቸው እንደ ሀገር እንደ ሶማሌላንድ ፓስፖርት ቢኖራቸውም፣ እንደ ሶማሌላንድ currency ቢኖራቸውም፣ እንደ ሶማሌላንድ constitution ቢኖራቸውም የሶማሌላንድ ፓስፖርት የትም ሀገር ለመብረርም የትም ሀገር ለመስራትም የሚጠቅም አይደለም፣ recognition ስለሌለው። በዛ ምክንያት ተጽዕኖ ፈጣሪ የሚባሉት በሙሉ ፖለቲከኞቻቸው የሚጠቀሙት majority ው የሚጠቀሙት የጅቡቲን ፓስፖርት ነው። ነጋዴዎች፣ ባለሀብቶቻቸው፣ ምሁራን አስቀድሜ የነገርኳቸው so ኢትዮጵያ ጋራ January 1 2024፣ እንግዲህ ከ2 ቀን በኋላ ዓመት ይሞላዋል። ስትፈራረም በሙሉ ፓስፖርታቸውን cancel ማድረግ ነው የጀመሩት። Okay፣ existential ስለሆነባቸው ነው ሊሆን ይችላል። ነገር ግን የትም ቦታ ደጋግሜ እንደምናገረው Horn of Africa የአፍሪካ ቀንድ የግጭት ማዕከል ነው። እውነት ነው። የግጭት ማዕከል ያደረገው አንዱ justice የሚባል ነገር፣ እውነት የሚባል ነገር ያልተስተካከለ ነገር ስላለ ነው። እንዴት ነው 130 ሚሊዮን ህዝብ right now ዛሬ፣ okay፣ በ population index ደግሞ World Population Index 120.4 ሚሊዮን ህዝብ ዛሬ ላይ 129.719 719፣ growth rate ኡ 2.52 የሆነ በአፍሪካ ትልቅ ህዝብ የሆነ እና እንዴት ነው በኤርትራ ላይ፣ በጅቡቲ ላይ፣ በሶማሊያ ላይ፣ even ኬንያ ላይ እንዲዘጋበት የሚሆነው? ለምንድን ነው መተላለፊያ የተወሰነች ኮሪደር ነገር የማይሰጠው? ይሄ እስካለ ድረስ የኤርትራ ሀገርነት ለይስሙላ ነው። በፍርሃት ወታደር በማዘጋጀት ወጣቶቻቸውን ወደ ዩኒቨርሲቲ ወደ ትምህርት እንዳይሄዱ national service ብሎ ወታደር፣ በተመሳሳይ ጅቡቲም እንደ ሀገር ነፃ ሆኖ፣ ለምሳሌ ጅቡቲ እንደ ሀገር የራሴ ብሔራዊ ባንክ የለውም። ጅቡቲ monetary policy፣ fiscal policy የሚባለው ለዛች ሀገር የሚወሰነው ፍራንስ ነው። Sovereignty የለውም። Ultimatum የሚባል ይሄ full sovereignty የለውም። ያ ከምን የመነጨ ነው? Okay፣ ሙሉ ለሙሉ independent ብንሆን ነገ ኢትዮጵያ ትወረናለች ከሚል ፍርሃት ነው። ኤርትራውያን 24/7 ይሰጋሉ። ስጋታቸው ምንድን ነው? ነገ አንድ ቀን injustice serve ተደርጓል። ይሄንን ለማድረግ ዘላቂው መፍትሄ ደግሜ ደጋግሜ እንደምለው ትውልዱ እንዲነጋገር እንደ ሀገር ዘላቂ መፍትሄ ማበጀት ነው። ዞሮ ዞሮ ጅቡቲና ኢትዮጵያ top contributing states or country TCC የሚባሉ ናቸው። በዛ ረገድ አልሸባብ የጅቡቲም አደጋ ነው። አልሸባብ የኢትዮጵያ አደጋ ነው። አልሸባብ የሶማሊያ አደጋ ነው። አልሸባብ የኬንያ አደጋ ነው። አልሸባብ የሰው ልጅ ለሆነ ሁሉ አደጋ ነው። አልሸባብ ደግሞ ከቀን ከቀን የቀን አቅም እየፈጠረ ነው። በነገራችን ላይ inherently የሆነ ደግሞ የሶማሊያ ፖለቲከኞች በልባቸው የያዙታል። ይሄ አምስት ከጅቡቲ የጅቡቲን ሶማሊያ more or less ጅቡቲን ሙሉ ጠቅልለው የኢትዮጵያ ሶማሌ የኬንያ ሶማሌን ጠቅልለን the Greater Somalia የሚባለው ያ እንግሊዞች በቆይታቸው ጥሎት የሄዱት ያስቀመጡት map አለ። እንግዲህ ከዚህ በፊት ዝርዝር historical document ኡን ለመዳሰስ ሞክሬያለሁ። የዚያድ ባሬ ጽሁፉንም መሰረት አድርጌ ወደ እናንተ ለማምጣት ሞክሬያለሁኝ እና በዚህ ሂደት ኢትዮጵያና ጅቡቲ በጸረ አልሸባብ ትግሉ የጋራ መፋለም ይፈልጋሉ። ልክ እንደ ሌላው ደግሞ ጅቡቲ እንደ Red Sea Security Council ፈራሚነቷ በ6 October፣ no, 6 October ሳይሆን 6 January 2020 ሪያድ ሳውዲ አረቢያ እንደተፈረመው Council of Arab and African States Bordering the Red Sea and Gulf of Aden ኢትዮጵያ ወደ ቀይ ባህር access እንዳይኖራት ትፈልጋለች። ጅቡቲ ፈርማለች። ያዛ መፈረማት ሌላ ነገር አይደለም። So በዛ ረገድ በእኛ administration ውስጥ ሆኖ በ annual rent sovereignty ው በራሳቸው ሆኖ የታጁራ ወደብን ተጠቀሙት የሚል ጥያቄ ከዚህ በፊት የቀረበ አለ። ያ የታጁራ ወደብ በነገራችን ላይ እጅግ በዛ ቢባል data ውን ገብታችሁ እዩት፣ በሳምንት አንድ ኮንቴነር ብቻ የሚወርድበት ነው።
ከዛ ባለፈ ይሄ ዶራሌ የሚባለው port ኣቸውም በአብዛኛው የሞላበት ሁኔታ ነው ያለው፣ ማለት over saturated የሆነበት ሁኔታ፣ በተለይ ለነዳጅ ማስተላለፍ የመስመር ያልተዘረጋበት። ስለዚህ በዚህ ረገድ የነዳጅ ተጨማሪ ነዳጅ መስመር ለመዘርጋት፣ የነዳጅ ፍላጎትን ምንድን ነው ከዳመርጀግ ወደብ ለማገናኘት፣ የዳኪል ገላፊ መንገድን ስራ ለማፋጠን፣ የተቀላጠፈ የወደብ አገልግሎት ለመስጠት ወዘተረፈ በዙ ዙሪያ ላይ እንደተነጋገሩ የውጭ ጉዳይ ሚኒስትር ገጽ ላይ፣ verified የሆነ ገጽ ላይ ይወጣል። በተመሳሳይ ዶክተር ጌዲዮን ጢሞቴዎስ ከጅቡቲ ፕሬዚደንት ኢስማኤል ኦመር ጉሌህ ጋራ መገናኘታቸው እና በተለያዩ ጉዳዮች ማውራታቸው ተገልጿል። በነገራችን ላይ ተስፋ የማደርገው የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ጅቡቲ ነበሩ። ያንን ተከትሎ አዳዲስ ልውውጦች ይኖራሉ የሚል እምነት አለኝ። Especially የኢትዮጵያ Navy base ራስ ዱሜራ ላይ በሚሰፍርበት ጉዳይ ላይ ውይይት ይኖራል የሚል እምነት አለኝ። So የ port rent ጉዳይ፣ የኢትዮጵያ ከጅቡቲ ጋር ያለውም ረዥም የሚባል ስምምነቱም በ2026 almost እንግዲህ አንድ ዓመት ነው የሚቀረው። So አንድ ዓመት ሲቀረው መወያየት፣ technical document ኦች ማዘጋጀት ይኖራሉ። በዛ ረገድ አዳዲስ ውጤቶች የሚጠበቅ ነው የሚሆነው። ሌላው እንግዲህ ምናልባት አንዳንድ ሰዎች ከተለያየ መንገድ የየራሳቸውን እኔ ያየሁት ነገር አለ። ለምሳሌ ሪፖርተር ጋዜጣ ይዞት የወጣው እትም አለ። ኢትዮጵያ ከሶማሊያ የአፍሪካ ህብረት የሰላምና Support and Stabilization Mission ተልእኮ ውጭ ሆነች ብሎ ይዞት የወጣው ነገር አለ እና እኔ ባንቸኩል ባይ ነኝ። ባንቸኩል ይሄ ነው። ከየት ነው የተገኘው ይሄ መረጃ? ከየት ተገኘ? ገና ነው እያለ የብሔራዊ የ security አማካሪው ገና ነው፣ የአንካራ declaration ን ከግምት ውስጥ እንወስዳለን እያለ፣ ሁለተኛ እኔ ትናንትም ያልኩት ጉዳይ ነው። የሰላም ማስከበር ጉዳይ የ soft diplomacy ነው። ሶማሌ ላይ የሚኖረው እያንዳንዱ የ military እንቅስቃሴ መከታተል አለብን፣ national interest ስላለ። ከዛ ባለፈ ለጸረ ሽብር ትግል የማንም ሀገር ፍቃድ አያስፈልግም። ሽብርተኝነትን የትም ሄደህ ትታገለዋለህ። Especially በ national interest ላይ አደጋ እንደደቀነ አሳማኝ መረጃ ሲኖረህ የትም ቦታ ሄደህ ትመታለህ። So በዚህ ረገድ የአፍሪካን የ geopolitics especially የ Horn politics ን መሰረት በትክክል አድርጎ እኔ መገንዘብ መረዳት የኢትዮጵያን strategic ጥቅሟ የት ድረስ ነው፣ ምንድን ነው የሚጠበቅ የሚለውን በደንብ ማየት አስፈላጊ ነው የሚል እምነት አለኝ። እኔ አንዳንድ ሰዎች በቃ ይኸው የሶማሌላንድ የአዲስ አበባ ስምምነት፣ አንካራ ስምምነት ላይ ሄዶ ተርኪ የተቀደደ እንዲህ አይነት ዲፕሎማሲ ከሰርን እንዲሆን ወዘተረፈ። Big picture ያስፈልገናል። ተነጋገርን እኮ 2300 የሆነ የ Red Sea coastal ላይ የሀገራትን ነው የምላችሁ ከላይ ጀምሮ በዚህ ረገድ ኢትዮጵያ እንዳታገኝ የወደብ access እንዳይኖራት የተደረገውን injustice ትክክል አይደለም ብሎ መጀመር ያስፈልጋል። የኤርትራ በፌዴሬሽን ወደ ኢትዮጵያ እንድትዋሃድ ሲደረግ አንዱ ኢትዮጵያ legitimate sea access ስለሚያስፈልጋት ነበር የሚል። ያኔ የኢትዮጵያ መንግስት በቀዳማዊ ኃይለሥላሴ ዘመን የውጭ ጉዳይ ሚኒስትሩ እና አክሊሉ no እኛ ኤርትራን አንፈልግም sea access ነው ብሎ እኮ sea access ማግኘት ይችሉ ነበር እኮ። ለምን? ኢትዮጵያ legitimate sea access ስለሚያስፈልጋት ነው እያለ የሚጠቅሰው document ኡ። No ሀገራችን ነው፣ ህዝባችን ነው፣ የታሪክ አካላችን ነው፣ ቋንቋችን፣ ባህላችን፣ everything አንድ የነበረ ህዝብ ነው።
በቅኝ ገዢዎች ምክንያት የተከፈለው የሚል ነው መከራከሪያ የነበረው። ለዛ ነው port ን የ UN resolution 390 ቁጥር 5 ወደብ ማስተዳደርን፣ ገንዘብን፣ የውጭ ግንኙነትን፣ currency ን፣ defense ን ወዘተረፈ በሙሉ ለ sovereignty ውን በጥቅሉ ለኢትዮጵያ ፌዴራላዊ መንግስት፣ I'm sorry፣ ለኢትዮጵያ በወቅቱ ለነበረው ለንጉሳዊ ስርዓቱ ለኢትዮጵያ መንግስት ነው የሰጠው። ነገር ግን የውስጥ ጉዳዩን ህግ አውጭ፣ ህግ ተርጓሚ ምክር ቤት አቋቁሞ፣ ፍርድ ቤት አቋቁሞ autonomous እንዲሆን በፌዴሬሽን አዋሃደው። ያ ሲፈርስ okay ፌዴሬሽኑ ፈረሰ። Still ኢትዮጵያ port access ነበራት። መፍረስ ነበረበት አልነበረበትም it's another issue በቃ ስለሆነ ከዛስ ጥያቄው መጠየቅ ነበረበት። ደርግ እስከ መጨረሻው ታገለ፣ ሞከረ። ብዙ እኮ ታሪክ ሲገላበጥ እኮ ምጽዋ የነበረውን የኢትዮጵያ ባህር ኃይልን የመታው ሻዕቢያ አይደለም እኮ። እዚህ document ይገላበጥ። So ያ ከሆነ በኋላ መጠየቅ እየተቻለ 20 ኪሎ ሜትር ሊሆን ይችላል፣ 30 ኪሎ ሜትር access to sea ያስፈልገናል። እነዚህ ሁለቱ ሀገሮች የኤርትራ ሉዓላዊነት ነፃነት ጸንቶ የሚኖረው በዚህ ምክንያት ነው። ከዛ ባለፈ ተንደርድሮ እውቅና መስጠት ብቻ አይደለም እኮ የሆነው፣ ኑ እወቁልኝ፣ ኑ ታዘቡልኝ ተብሎ ህገ መንግስት ሳይጸድቅ፣ ህግና ስርዓት ሳይበጅ አስመራ ያለ አንድ ወንበዴ፣ አዲስ አበባ ያለው አንድ ወንበዴ፣ ሁለት ወንበዴ፣ ሁለት ሽፍታ ህጋዊ የሚያሰኝ ቀለም እንኳ ሳይኖረው ኤርትራ ተገንጥሏል አሉ። ህገ መንግስት 87 ነው የጸደቀው። ህገ መንግስቱን መሰረት አድርጎ ምክር ቤት የተቋቋመው ከ87 በኋላ ነው እና ይህን ጥያቄ መጠየቁ shy ሊያደርግ አይገባም። እኔ የኢትዮጵያ ህዝብ ደጋግሜ እንደምለው በተለይ ልሂቃን መንግስትን ልንጠላ እንችላለን፣ መሪ ልንጠላ እንችላለን፣ ፓርቲ ልንጠላ እንችላለን። አሁን ያለው ኢኮኖሚ ፖሊሲ ላይመቸን ይችላል። የተለያዩ ችግሮችን list out ን ልናደርግ እንችላለን። ነገር ግን ብሔራዊ ጥቅምን በተመለከተ የጸና አቋም እንዲኖር መስራት መቻል አለብን። በማጭበርበር በማጥላላት ይዘህ የመጣኸው ነገር ነገ መልሶ ያ ባህል ነው የሚተከለው እና የኢትዮጵያ ሰራዊት ከ AUSSOM ተልኮ ውጭ ሆነ፣ ዜና ይዘገባል። So what ቢሆንስ ታንዛኒያ በተልኮ ውስጥ ጉዳይ አለው። እዛ ተልኮ ውስጥ ስንኖር የምናገኘው ነገር አለ። ደጋግሜ እንዳልኳቸው national interest አለ። ግብጾች ለ40 ምናምን ዓመት የረሱትን ጉዳይ ነው የመጡት። ሶማሊያ ጠንካራ እንዲሆን፣ ሶማሊያ ተጠናክሮ እንዲወጣ እንፈልጋለን። የሶማሊያ ጥንካሬ ነው የኢትዮጵያ ጥንካሬ የሚሆን። አሊያ to that extent ኤርትራ ሻዕቢያ አልሸባብን ሲፈጥር ኢትዮጵያስ እንደዚያ ማድረግ የሚያስችል አቅም የለንም፣ እውቀቱ የለንም፣ ጉልበቱ የለንም። እና እኔ የሚጠቅመን በትንሽ ቅሬታ ብሔራዊ ጥቅም ላይ ለሚቀልዱ ተቋማትም ለሚቀልዱ ግለሰቦችም እኔ space ባይኖረን የሚል እምነት አለኝ። ሌላው እንግዲህ ምናልባት የሶማሊያ ኢትዮጵያ reconciliation፣ የኢትዮጵያና የሶማሊያ እርቅ ግብፅ በ regional በቀጠናው በ Horn of Africa የነበራትን ሚና ዳግም እንድትከልስ አስገድዷታል የሚል African Narrative ይዞት የወጣ ጥናት አለ። እንደው ቀልብ ያልወደደው በመሰለኝ በደሳለኝ ይሄ gut feeling በምንለው ይሄው በቃ ብልጽግና አልተሳካለትም፣ ይሄው እንደዚህ በቃ ዶክተር አብይ አልሆነለትም ከሚል ብቻ ሳይሆን ከሚል ይሄ ነው የጥንቁልና ፖለቲካ ዝም ብሎ ሳይሆን ይሄ African Narratives ዝርዝር ጥናት ይዞ ወጥቷል። በዛ መሰረት ሶማሌ ኢትዮጵያን Reconciliation prompts Egypt reassess regional role፣ African Narratives ይሄ ይዞት የወጣው ነው። በዛ መሰረት ግብፅ ከግጭት ከኃይል ይሄ ከኤርትራ ጋር ሆኖ ኤርትራን ሶማሊያን ይዞ የአስመራ declaration ብሎ በዛ መሰረት የኃይል ፍትጊያ የ power balance ውስጥ ከመግባት ይልቅ በመነጋገርና በመተባበር ከኢትዮጵያ ጋር የሚሆን በቀጠናው ላይ ያላትን ያው ይታወቃል። Horn of Africa ሲባል ልክ ነው። የባቤል መንደብ ሰላም መሆን መቻል አለበት። Red Sea ሰላም ሲሆን፣ Gulf of Aden ሰላም ሲሆን ነው Suez Canal እንደ ልብ የሚሰራው። ከዛ በላይ ግን 24/7 እንቅልፍ የሚነሳቸው የ General Intelligence Service የሚባለው የግብፅ General Intelligence Service ዋነኛ ስራው የናይልን ጉዳይ የአባይን ጉዳይ መቆጣጠር ነው። መከታተል፣ መቆጣጠር፣ የትኛውም አይነት ልማቶች እንዳይኖር የማድረግ፣ ልማቶች ሲኖሩ sabotage ማድረግ፣ ማደናቀፍ፣ ኢትዮጵያ ብድር እንዳታገኝ፣ ኢትዮጵያ ጠንክራ ሰላማዊ የሆነ ጊዜ እፎይታ ኖሯት ሙሉ ትኩረቷን ወደ ልማት እንዳታደርግ እዚህም እዚያም በየሰፈሩ ታጣቂ መፈልፈል፣ የልማት NGO በሚል በግብጾች ባይሆን በሌላ ሀገር የተመዘገቡ ተቋማት ይመጣሉ። Investor ምናምን ተብለው የሃይማኖት ተቋማት እየመሰለ የተደራጀ ይመጣል። Scholarship ሰጠው ወዘተረፈ ይልሃል። ዞሮ ዞሮ ሂደዛ የምታገኘው በአጋሮቻቸው ጋር ሆነው የሚሰሩት ማለት ነው። So በዚህ መሰረት ከዛ ይልቅ ይሄ እርቅ የቱርክ በትልቁ መግባት፣ በዋናነት ደግሞ በተመሳሳይ ከቱርክ በኋላ ይሄ የአንካራ ስምምነት ዓለም አቀፋዊ ቅቡልነት ማግኘት በሙሉ እንግዲህ መግለጫውን አይታቸዋል። ኢጋድ በሉ፣ AU በሉ፣ the whole ዓለም በሙሉ ቅቡልነት የሰጠው ነው ይህን የአንካራ agreement። የኢትዮጵያን ጉዳይ ዓለም እንዲያውቀው የ justice፣ የ equity፣ የ fairness ጥያቄ እንደሆነ ዓለም ሁሉ ከተቀበለው በኋላ ግን ይህንን ማድረግ ያለባችሁ በሰጥቶ መቀበል፣ በጉርብትና ሕግ የአፍሪካን ቻርተር አክብሩ፣ ቀጠናዊ ሰላምና ደህንነት አምጡ ነው። የተፈጸመ ስህተት አለ። ያንን የ UN resolution ይዘን ከዚህ በፊት ቦሊቪያ የሚባል አገር ከ120 ዓመት በፊት በ1904 ነው ከቺሊ ጋር ተዋግቶ መጨረሻ ላይ surrender ተሸንፌያለሁኝ የሚል ፊርማ የፈረመው 1904 ላይ። ከ1879 እስከ 1884 ለ5 ዓመት ተዋጉ። ከዛ ከመሃል ላይ ወደ almost ወደ 16 ዓመት ቆዩና 1904 ላይ ተሸንፈናል የሚል ፊርማ ፈረሙ። በዚህ መሰረት ቦሊቪያ የነበረ sea access ነበረ በፓሲፊክ በኩል፣ ቺሊ ወሰደበት። እሱን እየከሰሰ ነው ብያቸዋለሁ። እሱን መክሰስ ብቻ አይደለም፣ ስራ አላቆሙም። ቦሊቪያ navy አላቸው፣ 5000 plus አባል ያለው እና ወደ ዓለም አቀፉ ሕግ መክሰስ፣ ከዚያም ባለፈ ያሉትን አማራጮች ሰጥቶ ወደ መቀበል መሄድ፣ ዝርዝር ጉዳዮች ይኖራሉ፣ step by step የሚታዩ። ጥያቄው ተነስቷል። ከመሽኮርመም ይህ አህዳዊ ነው፣ ይህ ነፍጠኝነት ነው፣ ይህ የድሮውን ስርዓት ሊመልስ የሚሞክር ነው ወዘተረፈ ከሚባል ዛሬ እኛ የትናንቱ ፍርሃት በትናንቱ አስተሳሰብ የተቃኙ ስመ ጋዜጠኛ፣ ስመ ፖለቲከኛ፣ ስመ ሃይማኖተኛ በትናንቱ አስተሳሰብ በአብዮታዊ ዲሞክራሲ ጭንቅላታቸው የተጠቀጠቀ ሰዎች አሉ። እነዚያ ሰዎች የባህር በር ተጠይቆ የዚህ ወደብ ጥያቄ የ legitimate sea access መጠየቅ እኮ እብድነት ነው፣ ኢትዮጵያ እንደዚህ ሊያፈራርስ ነው ወዘተረፈ ይላሉ። ለምን? አብዮታዊ ዲሞክራሲ ምን ይላል? አስተሳሰብን በሙሉ እንቃኛለን የሚል የአስተሳሰብ ዝንፈት፣ የአስተሳሰብ ስለተበረዘ ነው። እሱን ማስተካከል፣ ማስተማር አስፈላጊነቱን በሚዲያዎቻችን፣ በሙዚቃዎቻችን፣ በኪነ ጥበብ ስራዎች ማንጸባረቅ ይጠበቅብናል። ለምን እናፍራለን? እና የፈረንሳይ በዚህ በጉዳዩ መግባት ኢማኑኤል ማክሮን ለአልሲሲ ስልክ እንደደወለላቸው በዚህ ጉዳይ ላይ የአልሲሲ ምላሽም እኔ please Daily News Egypt ትናንት December 28 24 ላይ ያወጣውን ዝርዝር ጽሁፍ እንድታነቡ ያው cite የማደርገው የግል feeling ብቻ የኔ የግል ስሜቴን ብቻ እንዳይመስል በሚል ነው። በዚህ መሰረት አልሲሲ የሰጡት ምላሽ የአንካራው declaration ቀጠናዊ ሰላም እንደሚያመጣና ውጤቱን በአንክሮ እየተከታተሉ እንደሆነ እንዲሁም ከዛም ባለፈ ደግሞ በሶሪያ ጉዳይ ተወያይተዋል። ሁለቱም ፍራንስና Egypt በጋራ ደግሞ ሆነው የ bilateral relationship ኣቸውን እንደመከሩ የተነሳ ጉዳይ አለ። So ጉዳያችንን ሽጠናል። ግብፅ ውስጥም የሚጠበቅ እንግዲህ የሶሪያ ስኬት፣ በነገራችን ላይ ግብፅና ሶሪያ በጋራ በኮንፌዴሬሽን ሆነው አገር ሆነው ለ5 ዓመት ቆይተዋል እና ይሄ እንደዚህ ሀገራት ምንም የሚያገናኛቸው ነገር እኮ የለም፣ በድንበርም አይገናኙም። ነገር ግን ለ5 ዓመት ለዛ ነው ከዛ በኋላ ሶሪያዎች በሙሉ በሀፌዝ አልአሳድ ዘመንም በኋላም በበሽር አልአሳድ ዘመንም በተለይ በኢትዮ ኤርትራ ጦርነት ወቅት ሶሪያ እጅግ ከፍተኛ ድጋፍ ስትሰጥ ለኤርትራ የነበረበት ዘመን ነው የነበረው። ዞሮ ዞሮ እሱ እንግዲህ ታሪክ ደግሞ የራሱን ፍርድ የሚያስቀምጥበት ሁኔታ አለ። የዚህ የሶሪያ አማጽያን ስኬት ግብፅ ውስጥ ተመሳሳይ ስሜት ይፈጥራል የሚል ጉዳይ አለ። ሌላው እንግዲህ የራሽያ ጉዳይ የዶናልድ ትራምፕ team ሰላም ለማስፈን ዩክሬንን በተመለከተ ለቀጣይ 20 ዓመት የኔቶ አባል እንዳትሆን የሚል proposal እንዳቀረበ፣ ነገር ግን የዛሬ 20 ዓመት ሆነ ነገ ሆነ የሚባል ነገር የለም። ያው ከዚህ በፊት እንደ ግል መረዳቴን ለእናንተ ለማቅረብ ሞክሬያለሁኝ። በህዝበ ውሳኔ የተወሰነባቸው አካላት እነዚህ አካባቢዎች እነ ዶኔትስክ፣ ሉሃንስክ፣ ዛፖሪዣን የሚባሉት አካባቢዎችን ጨምሮ እነዛ የራሽያ አካል እንዲሆኑ አንድ፣ መቼም ቢሆን ዩክሬን የኔቶ አባል እንዳትሆን እነዚህ የሚሉ ስምምነቶች ካልተካተተ ራሽያ የምትፈርም አይመስለኝም የሚል ነገር አቅርቤ ነበር። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ድንገት subscribe ካላደረጋችሁ subscribe አድርጉ፣ share ይደረግ፣ like ቢጨመር ቢቀነስ የምትሉትን comment አድርጉ። እንዲሁም ጋት ሚዲያ በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ኢትዮጵያ በክብር ለዘላለም ትኖር። Thank you.